የኔ ሰዎች በጠቅላላ፣ ሁሉም የኔ ሰዎች በጠቅላላ አብዛኞቹ ተከራይ ስለሆኑ ሁሉም በየጊዜው ቤታቸውን ይቀይራሉ። በየጊዜው ከቤት ቦታ ቦታ ይሸጋገራሉ። ፍራቻ አለ፣ ስጋት አለ፣ ዛቻና ማስፈራሪያዎችም ስለሚደርሱ ጭምር ማለት ነው። ከዛ ባሻገር ደግሞ እንደነገርኳችሁ የቤት ኪራይ ጨምሩ፣ አሊያም ቤት ልቀቁ የሚል ቤት መሆን አለበት ብለው ያመኑ ወዳጆቼ ስማቸውን አልጠቅስም። ወዳጆቼ ስማቸውን አልጠቅስም። ሳሚዬ አንተ ጀግና ነህ፣ የኢትዮጵያ ጀግና ነህ፣ የነሉል ወንድም ጀግና ነህ፣ አንተ ከዚህ በላይ ብዙ ነገር ይገባል በሚል እንግዲህ እነዚህ ሰዎች ስማቸውን አልጠቅሰውም። ስማቸው እንዲጠቀስ አይፈልጉም። ወንድማማቾች ናቸው። ለኢትዮጵያ መስራት የሚፈልጉ ሰዎች ናቸው። አንተም እናትህም እህትህም ከዚህ በኋላ በቤት ኪራይ መንከራተት የለብህም ብለው ባለ አንድ መኝታ ቤት ሙሉ ክፍያውን ከፍለውልሃል። ምንም ቅድመ ክፍያ ሁኔታ የለውም። ሙሉ በሙሉ ሙሉ ክፍያ ነው። ሳሚዬ እንኳን ደስ አለህ።
እንዴት እንደሚሰማኝ አላውቅም። ይህንን ነገር ላደረጋችሁት ወንድማማቾች ያው ተነስቼ አመሰግናለሁ። በእኔና በቤተሰብ ስም አመሰግናለሁ። ክብር ምስጋና ይስጣችሁ። ሉሌ ግራ ገብቶኛል። የእውነት ነገር እኔ እንጃ ምን አይነት ስሜት እንደሆነ አላውቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱን። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የሉል ሁለተኛ ቻናሉ የሚሰራ ወንድማችን በኤልሳ ምክንያት ተወግቶ ነበር። ሳሚን በጣም ነው የተጎዳው የነበረው። መጀመሪያ ከቴዲ ጋር ነው የሚሰራው ነበረው። ቴዲ ደግሞ የራሱ ስራ ከጀመረ በኋላ አሁን አሸናፊ ነው የሚሰራበት መብረቅ ዩቲዩብ። ስለዚህ የዛ የእነሱ ደጋፊ ሆኖ የሚሰራ ልጅ ነው በኤልሳ ምክንያት የተወጋው ነበረው። በበዓል ምክንያት ከቤተሰቦቹ ከእናቱ ጋር ነው በዓል መስሎ ሳይታያቸው ነው ያለፉት የነበረው። ዛሬ ያ ወንድማችን ጀግና ነህ፣ የሉል ታናሽ ወንድም ነህ፣ የሉል መከታ ነህ፣ የሉል በቃ ሁሉም ነገር ነህ። ምንም አይደለም። ምክንያቱም የእናቱ ጽናት፣ እናቱ ምንም አይደለም። ሰውን ማዳን፣ እናት አባትን ማዳን፣ የተቸገሩ ሰዎች ማዳን፣ የተበደሉ ሰዎችን ማዳን ምንም ማለት አይደለም። ወንድ ልጅ ሲወጋም ሲወጋም ሲወድቅም ሲነሳም ነው የሚሰራው እንጂ ሁሌ ደልቶት አይደለም። ወንድ ልጅ ብዙ ጊዜ ስቃይ መከራ ይደርስበታል። ከዛ ስቃይ ሁሉ በሙሉ አሸንፎ ወደፊት የሚጓዝ ወንድ ነው ወንድ ነው እንጂ። እና ልጄ ዛሬ ስለተወጋ በስለት ስለተወጋ እኔ ምንም አይመስለኝም። ስራው ነው በቃ ህይወቱ አሳልፎ መስጠት አለበት። ለእኔ ዋጋ እንደሚከፍልልኝ የሌላም እናቶችን ደግሞ ዋጋ መክፈል አለበት። ሌላም እናቶች ደግሞ መካደም አለበት። ሌላም እናቶች ከወደቁበት ማንሳት አለበት። ስለዚህ ልጄ ዛሬ በስለት ተወጋ ብዬ ምንም ነገር ጸጸት ውስጥ አልገባም። ካለበት አሁን ይሻላል፣ ለውጥ አለው። ባልም በሰላም ያሳለፍኩኝ ነው፣ ተኝቶም ቢሆን በሰላም ያሳለፍኩኝ ነው ብላ አሸናፊ የቤታቸው ሂዶ interview ያደርጋቸው ጊዜ ይሄ ነገር ተናግራ ነበረ። የዛኔ በተጎዳ ሰዓት ያዩ የሉል ወዳጆች፣ ውጭ ሀገር ሆኖ የሚከታተሉት ወዳጆችን ዛሬ ለሳሚ ምን የመሰለ ባለ አንድ መኝታ ቤት ሙሉ ሙሉ ክፍያ ከፍለው surprise አድርገውታል። እንኳን ደስ አላችሁ ወንድማችን፣ ደግሞ ይገባሃል። ምክንያቱም አንተ ህይወትህን ምንም መስዋዕትነት ነው የከፈልከው፣ ምንም ሳይመስልህ በቃ ስራዬ ነው እሰራለሁ፣ ከዚህ መበለጠ እሰራለሁ ብለህ ጠንክረህ ነው እንደውም ለአቶ ኤፍሬምን መልእክት ተላክለት ነበረው። ያ ጽናትህ ያ ጉብዝናህን ከዚህም የበለጠ ሽልማት የሚገባህ ልጅ ነህ። ስለተገበስክ፣ ከክራይ ቤት ተገላገላችሁ፣ ይሄ ቤት ስላገኛችሁ፣ እናትህን በዛ ጉብዝናው ልጄ ተጎድተዋል፣ በቃ ከዚህ ስራ ቁም አላለችህም። ስራ መጠንከር አለብህ ብላ ነው እንድጠነክርና ጎብዘህ እንድትሰራ፣ በልዑል ስራ ላይ ታማኝ እንድትሆን፣ በታማኝነትህ ጥሩ ቦታ ደርሰህ ውጤታም እንድትሆን ነው እንደ ያጠነከረችህ የነበረው። የዚህ እናትህ ደግሞ ከዚህም በላይ ብትሸለም ይገባታል። እናት ናት። አንዳንድ እናት ቢሆን እንኳን አይ ልጄ ተወግተዋል፣ ከዚህ ስራ ማቆም አለበት፣ መሄድ የለበት፣ እኔ ልጄ ልማጣት አልፈልግም፣ አንድ ልጄ ነው ብላ መናገር ትችል ነበር። ግን እሷ ምንም ማለት አይደለም፣ ልጄ ስራ ለስራ ብሎ ነው የወጣው። እሱ ብቻ አይደለም ጓደኞቹም የሰሩ አይደለም ወይ? በቃ መጎዳት እንዳለ ነው። ተጎተንም ደግሞ ለውጥ እናሳያለን ብላ ነው ያጠናከረችው የነበረው። ስለዚህ ቤት የሰጣችሁ፣ የቤት ባለቤት ያደረጋችሁት፣ ሙሉ ክፍያው ከፍላችሁ ያስደሰታችሁት ባለ ሀብቶች አላህ ይስጣችሁ። በነገራችን ላይ ማለት ነው ባለ ሀብቶች እስኪ ለሁሉም ሰው እርዱ እንጂ፣ ለሁሉም እርዱ እንጂ። ብቻ በሚዲያ የሚታይ ሰው፣ ወጥቶ የሚታይ ሰው ብቻ ነው የምትረዱት። ዛሬ የሳሚ ስለረዳችሁት አይደለም፣ ግን ብዙ ጊዜ ልዑል ላይ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አንድ መኝታ surprise የምታደርጉት ባለ ሀብቶች ናቸው። ስለዚህ እኛም ሹፉና እኛም ሹፉን ሾፍ ሾፍ አድርጉን እንጂ አንዳንዴ ደበስ ማድረግን እኮ የመሰለ ነገር የለም። አልሐምዱሊላህ እኛ ባለ ጤና አለን፣ ባለሙሉ ጤና ነን፣ ምንም አልሆኑም። ግን በቃ አንዳንዴ አለ አይደል፣ አንዳንዴ አለ አንድ ሰው ደገፍ ስታደርጉት ጊዜ ከፍ ብሎ ሌላ ቦታ ይደርሳል፣ ሌላ ጥሩ ስራ ላይ ይደርሳል። ስለዚህ እኛም እስኪ ደገፍ ቀና አድርጉን፣ መዳም ቤት ምንሰራ እኛ ማለት ነው። በቃ ደክሞናል እኮ ደክሞናል፣ የሚረዳን ሰው አጣን እኮ ደክሞናል። ያው አልሞት ባይ ተጋዳይ የሚባለው ነገር በቃ ሰውነታችን ሙቼ ያለሁ በቃችሁ ሲለንም አይ ገና ና ገና አንድ አመት መስራት አለብን፣ ገና 2 አመት መስራት አለብን፣ ወይ ዛሬ 2 አመት ሰርተን እንገባለን ብለን አይምሯችን እናሸንፈዋለን እንጂ ሰውነታችን እኮ ሙተዋል። በቃ የተበጣጠሰ ለጠና ሆነዋል እኮ ግን ሳይወድ በግዱ የጎተትን እንሰራለን። ስለዚህ ባለ ሀብቶች እስኪ ቪዲዮን እንደ ማን እናንተ ጋር ያደርሰዋል ብላችሁ ነው። እስኪ ቤተሰብ share share አድርጉና ይድረሳቸው። ሾፍ ሾፍ አድርጉን እስኪ ትንሽ ደገፍ አድርጉ፣ ቀና አድርጉን። ደገፍ ካረጋችሁን እኛ ቀና እንላለን። ምንም ችግር የለውም። እና ለማንኛውም ሳሚም ሉልም እንኳን ደስ አላችሁ። በዚህ ልክ ደስታችሁ ስላየሁኝ በጣም ደስ ብሎኛል። ሉላችን ሁሌ እንዲፈካ ደመቅ ሳቅ ያልክ ሳቅ የተደሰትክ መውጣት አለብን። ከአሁን በኋላ ቤልሳ ጉዳይ ላይ ምንም ነገር በዙሪያ መምጣትም የለባትም። የራሷ ጉዳይ ምንም ነገር አላደረገብኝም ብላ ነው የተከራከረችው የነበረው። ስለዚህ ደስ እንዳላት ትኖር። በእሷ የመጣ አባቷ እንዳትጥለው፣ አባቷ ተንከባክበ ጥሩ ቦታ ላይ ሲደርስ ድረስ፣ ጤናው ሲያገኝ ድረስ፣ ንብረቱ ሲያገኝ ድረስ ከጎኑ ሁን። ኤልሳ ብትይ ሌላ ኤልሳ ትመጣለች። ዋናው አንተ ጤንነትህ ነው። ዋና አንተው ታማኝ መሆን ነው እንጂ ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። ግን በህይወታችን ውስጥ ያሉ ሰዎችን አለማስከፋት፣ ያው ሰው ልጅ መከፋትም ማስከፋትም ያለ ነው፣ መጣላትም ሁሉ ነገር ያለ ነው። ነገር ግን መከዳት የሚባል ነገር እንዳይኖር፣ ባመኑ ሰው መክዳት በጣም ከባድ ነው። በጣም በጣም ይከዳል፣ ያማል። ሁለተኛ ደግሞ ግፍ አለመስራት፣ በቃ ግፍ አለመስራት። ምክንያቱም ያ ግፍ በበደልነው ሰው፣ ግፍ በሰራንበት ሰው ሳይሆን በሌላ ሰው ነው ፈጣሪ የሚክሰን። ስለዚህ በህይወት ዘመናችሁ በሰው ላይ ግፍ አትስሩ። ስለዚህ ሉል አንተ ቤልሳ ላይ ምንም አይነት ግፍ የሰራኸው ነገር የለም። ልቀፍሽ ልቀፍሽ፣ ላግዝሽ፣ ልሸከምሽ ነው ያልካት ነበረው። እሷ ግን ውጥር ውጥር አድርጎኛል ብላለች። ስለዚህ እንደተወጣጠረች ከዛ ከሰው ወንጀል ከሞላበት ባሏም ትኑር። እድሜና ጤና ይስጣት። ቀልቧን አላህ ይመልስላት። እኔ በስርዓት የምታስብ አይመስለኝም። ቀልብ ያላት አይመስለኝም። አይምሮ ያላት አይመስለኝም። አይምሮዋ በትክክል ቢያስብ ኑሮ እኔ አባቷን አትክድም ነበር። በ100% እርግጠኛ ነኝ። አይምሮ ቢኖራት አባቷን አትክድም ነበር። እና ብቻ አላህ ነው የሚያውቀው፣ እኔ አላውቅም። እኔ እንደሷ ሰው ነኝ። ስለዚህ ለሁሉም የዓለማቱ ጌታ የሚያውቅ አላህ ሱብሃነሁ ወተዓላ ውስጧ ነው የሚያውቀው። እሱን አፊያ ያርጋት፣ እሷ ቀልቧን ያስተካክላት፣ ልቦናዋን ይስጣት፣ ልቧን ይመልሰው። ስለዚህ ሉላችን ባለህበት ሰላምህን ይብዛልን። መጠንከር መበርታት አለብህ እንጂ ከአሁን በኋላ ለቅሶ የሚባል ነገር በአንተ አይን ወይስ በአንተ ፊት እንዳናይ፣ መበሳጨት የሚባል ነገር እንዳናይ። ወይ ከኤልሳ የተሻለች ልጅ ልትመጣ ትችላለች። ምናልባት ኤልሳ በአንተ ህይወት ላይ ብትመጣ የሆነ አደጋ ሊመጣ ይችላል። እኛ የሆነ አንዳንዴ ለእኛ ጥሩ ሆኖ የሚታየን ነገር ግን ከጀርባ ወይ መጥፎ ነገር ይዞ የሚመጣ ነገር ይሆናል። ለእኛ ደግሞ መጥፎ ሆኖ የሚታየን ነገር ከጀርባው ደግሞ ጥሩ ነገር ይዞ ይመጣል። ያ የሚያውቀው ደግሞ ፈጣሪ ብቻ ነው። ምክንያቱም እኛ ሰዎች ነና አናውቅም። እኛን የፈጠረን ፈጣሪ ብቻ ነው የሚያውቀው። ስለዚህ አላህ ስለሚያውቅ ወይ ኤልሳ ለአንተ ጥሩ ሚስት፣ ለእናትህ ጥሩ ስለሆነች፣ ለእህትህ ጥሩ እህት፣ ጥሩ ጓደኛ ስለሆነች ለምን አመለጠችኝ ብለህ መቼም እንዳታስብ። ወይ ከጀርባዋ ሌላ ነገር ሊመጣብህ ወይ ህይወትህ የሚያጠፋ ነገር ወይ ለእናትህ ህይወት የሚያጠፋ እኛ ማናቀው ወይ አንተ ማታቀው ነገር አላህ የሚያውቀው ነገር ሊሆን ይችላል። ስለዚህ የተሻለው ነገር የሚሰጥህ አንተ የምትወዳት፣ እሷ የምትወድህ፣ ቤተሰቦች የምታከብር፣ በቃ ባለህን ነገር ኮርታ ፈጣሪዋ መስግና የምትኖር ጥሩ አላህን ፈሪ የሆነች ሴት አላህ ይስጥ። ለማንኛውም ውድ ቤተሰቦቼ ለቤቴና አዲስ ከሆናችሁ subscribe አድርጉኝ።
አሳድጉኝ እስኪ የእኛ መዳም ቅመሞች አሳድጉን እባካችሁ፣ እባካችሁ። ደልቷቸው ወንበር ላይ ሶፋ ላይ ተኝተው prank ምናምን የሚሰሩ ታሳድጋላችሁ። እኛ ደግሞ ዞር አድርጋችሁ አታዩኝ። ليش ايش في يعني ليش ما تشوفونا يعني احنا مسكينة صح? ና እባካችሁ please like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ፣ ደገፍ ደገፍ አድርጉኝ እና እኔ ቀና አድርገዋለሁ። ምንም ችግር የለውም። ደግሞ ነባራችሁ share አድርጉ። ቋጥቋጥ አትሆኑ። ብድር በምድር አትፈልጉ። እና እኛ ዩቲዩበሮች እርስ በርሳችን ተያይዘን መጓዝ አለብን ወደፊት እንጂ ወደ ኋላ የሚባል ነገር የለም። ስለዚህ ቆጥቋጥ አትሁኑ፣ ግፉኝ፣ ወደፊት ግፉኝ። Bye፣ እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።